And a actual waste of functioning organs, once again known as Johnny Somali.
He's that one IRL streamer that went to Japan and streamed himself being racist to Japanese people.
Being obnoxious, being a nuisance, things you cannot do in Japan.
It's a mystery how he hasn't been deported or killed.
ሰላም፣ እንዴት ናችሁ? ለዛሬም ከሰሞኑ አነጋጋሪ የሆነውን ሰዎች ከድርጊቱና ከተግባሩ ተነስተው ቆሻሻ የሚለውን ስያሜ የሰጡት ጆኒ ሱማሌ በሚል በሚዲያ ስም የሚታወቀውን ትክክለኛ ስሙ ራምዚ ስለተባለው ግለሰብ እናውጋችሁ። እሱ ራምዜ ተብሎ ሲጠራ አይወድም። እኛ ግን እንደዛ እያልን ጉዱን እንንገራችሁ። ታዲያ ራምዜ IRL in real life በእውነተኛው ዓለም ውስጥ ራሳቸውን በ live ቪዲዮ እየቀረጹ ደንበኞችን፣ ሰዎችን የሚሰበስቡም ሰዎች መሀል ነው። ታዲያ ራሱንም እሱ የተለያዩ ቆሻሻና ልክ ያልሆኑ ነገሮችን እየሰሩ ተመልካችን ከሚሰበስቡ ጎራዎችም ይከፍላል። እኛም እስኪ ከሰራቸው ቆሻሻ የ live ድርጊቶች አንዳንዶቹም በቪዲዮም በምስልም እያስደገፍን እናሳያችሁ እንንገራችሁ። ለምሳሌ ራምዜ እዛው የሚኖርባት የጃፓን ከተማም ላይ ጭብስ ብሎ ሰክሮ live ገብቶ በባቡሩ እየተሳፈሩ ያሉ የጃፓን ሰላማዊ ነዋሪዎች ላይ አንዳንድ የዘረኝነት ቃልም እንዲህ እያለ ሲናገራቸውም ታይቷል።
Hiroshima, Nagasaki, we destroy it because you don't know how to behave.
ብቻ ተናግሮም አላቆመም። አንዳንድ እየደጋገመ የዘረኝነት ቃላቶች እያነሳ ሲያላግጥባቸው እዛው ባቡር ውስጥ ተሳፍሮም የነበረ አንድ አሜሪካዊ ግን የጃፓን ተወላጅም በእንግሊዝኛ ይህ ነገር መስማትን በቃኝ በማለት ወደ ራምዜም ቀረብ ብሎ የሚናገረውን የዘረኝነት አጸያፊ ንግግርም እንዲያቆም ሲናገረው የተቀረጸን ቪዲዮ viral ም ወጥቶ የጃፓን ሕዝቦችም ይህንን ቪዲዮ ይቀባበሉታል። ታዲያ ይህን ቪዲዮ ሲቀባበሉት በደስታ ወይም በበጎም አልነበረም። ሁሉም ደማቸው ፈልቶ በንዴት ነበር ያን ቪዲዮ እያዩና share comment ም እያደረጉም የነበሩት። የምርም ይህን ነገር ካሰባችሁት የራምዜ ድርጊት ያናዳል። ህዝቡም በቀላሉ ሳያየው ነገሩንም አምረውት የጃፓን ነዋሪዎችም በየመንገዱ ራምዜን ሲያገኙት ይናገሩትና ያንቋሽሹትም ይጀምራሉ። ማንንም የማይሰማው ራምዜ ሆዬ ግን አሁንም አውርቶ በ live ላይም ማንቋሸሹንም ይቀጥላል። ጃፓን ውስጥም አንዳንድ ወጣቶች ሰብሰብ ብለው ይዘውት በቪዲዮ ላይ ግዴታ ራምዜን በሰራው ስራ ይቅርታ እንዲጠይቅም ያደርጉታል። ራምዜም ያቺን ሰዓትና ሰዎቹን ለመገላገልም በሚል በቪዲዮም ላይ እኔ እናንተ ጃፓኖችን አልጠላችሁም፣ በእናንተም መዝናኛ ቦታዎች እየተዝናናው ፈታ ማለት ነው የምፈልገውም እያለ እንዲህ ሲናገር እንሰማዋለን። ከ2 ወራት በኋላ ጉደኛው ራምዜም አመሉ ተነስቶበት እዛው ጃፓን ላይም የፊት የሚያስፈራ ማስክን በፊቱ ላይ ለብሶ እንደዛው live ላይም እንዳለ የኮንስትራክሽን ሰራተኞች የሚሰሩበት ህንፃ ውስጥ ያለ ፍቃድም ገብቶ የቀልድ ሊያስፈራራቸውም ሲሞክር ነገሩ ቀልድ ያልሆነላቸው በውስጥ የነበሩት ሰራተኞችም በንዴት እየገፈታተሩም ያስወጡታል። ቀስ በቀስ የራምዜ የ live ቪዲዮዎችና ድርጊቶች በጃፓን ፖሊሶች ሳይቀር ትኩረት ውስጥም ገብተው ፖሊሶችም ሊይዙት ያፈላልጉታል። ያም ግድ ያልሰጠው ራምዜም ልክ እንደሱ በድርጊቱ ቆሻሻ ከሆነው ጂኖ ከተባለ ጓደኛው ጋር በየመንገዱ የጃፓን ነዋሪዎችን ማንቋሸሻቸውን ቀጥለው በአንድ አጋጣሚም መረር ያላቸው ወጣቶችም አግኝተዋቸው የምትናገሩት ነገር በቃንም በማለት ጂኖንም በደንብ አድርገው በቡጢም ይጠበጥቡታል። ይህንን አይነት መሰል ቪዲዮዎች ዩቲዩብ ስለማይፈቅድልን በቴሌግራም @ፊልምወዳጅ በሚል ቻናላችን ላይ እናስቀምጥላችኋለን። እየሄዳችሁ ተመልከቷቸው። ታዲያ ጂኖን የመታው ወጣትም መልሶ ዞሮ ራሱ ራምሴንም በቡጢም ብሎም ይዘርረዋል። በሌላ ቀንም ልማደኛው ራምዜም በሬስቶራንት ውስጥም ሰዎችን ሲያስጨንቅ የሬስቶራንቱ ማናጀርም ፖሊስ ጠርቶበት ፖሊሶችም በስተመጨረሻ የሚፈልጉት ራምዜም ላይ ደርሰው ይዘውት አስረውትም ወስደውት ሳያስፈቅድ ያለ ፍቃድ ወደ ተለያዩ ቦታዎች በመግባት ወንጀልም ክስ ተመስርቶበት ለተከታታይ 3 ሳምንታትም ታስሮ ሲመረመርም ቆይቶ በስተመጨረሻ ክሱ ውድቅ ተደርጎለትም ከእስር ይፈታል። ታዲያ በሚገርም መልኩ የጃፓን ፖሊሶችም ወዲያው እንደፈቱት መልሰውም ያስሩታል። በምን አትሉም? ሬስቶራንት ውስጥ ባስነሳው ግርግር ሌላ ክስ፣ በዛም ክስም እነሱ እየቀለደባቸው ስለሆነ እነሱም እየቀለዱበት መሆኑን ለማሳየት በድጋሚ አስገብተው 3 ሳምንትም አስረው በእስርም አሽተው በስተመጨረሻም ለፍርድም አቅርበው 200,000 የን በእኛ ወደ 170,000 ብር የሚጠጋም ተቀጥቶ፣ ከዛም በተጨማሪ እሱም በ live የሚታይበት Twitch ከተባለውን platform ላይ ban ም ይታገዳልም። ህርፍ ደግ አደረጉ። ግን ራምዜ ሆዬ ጃፓን ላይ አዛ ቢያደርጉትም ደሞ ለመበጥበጥ ሌላ ሀገር መፈለግም ይጀምራል። ከጥቂት ወራት በኋላም ራምዜ ራሱን ሀገረ እስራኤል ላይም ከስቶ እዛም አላርፍም ብሎ ከአንዳንድ ሰዎች ጋርም በዘረኝነት ቃላቶች አጸያፊ ቃላት ሲናገርና ሲጣላም እናየዋለን። እዛውም ታዲያ እስራኤል ውስጥ የተደረገ ሰላማዊ ሰልፍ ላይ አንዲት የሴት ፖሊስ officer ን ድምፁን ከፍ አድርጎ አንቺ መጥፎ የውሻ ልጅ ሕይወትሽን ነይ ልቀይርልሽ እያለም ሲያንቋሻት የፖሊሷ ባልደረባም ሰምቶት እዛው በጥፊና በቡጢም ብሎም ያሳርፈዋል። ወይ ጉድ! ይህ አመሉ የማይለቀው ራምዜም በምዕራቡ በሚገኝ የምዕራቡ የእስራኤል ግንብ ተብሎ የሚጠራ የሚፈራና የሚከበር ቦታም ላይም አምርቶ ታዋቂ የእስራኤል ሰዎችን ፎቶ እያሳየም በ live ላይ ሲያላግጥ በአንድ ፖሊስም ታይቶ እዛው ታስሮ ሁለተኛ ወደ እስራኤል እንዳይመለስ ለ50 ቀንም ይታገዳል። በተጨማሪም ከ Twitch ሌላ live መግቢያው Kick ከተባለም platform ላይ ban ይደረጋል። በዚህ መልኩ ለጥቂት ጊዜያት ከ live የራቀው ራምዜም ሀገረ ደቡብ ኮሪያ ላይ ደግሞ Rumble በተባለ ሌላ live መግቢያም ይከሰታል። ወዮ ደቡብ ኮሪያም ላይ በ live እዛው ሀገር ያለች አንዲት በሴት ተመስላ የተሰራች ሐውልት አጠገብም ተቀምጦ ሐውልቷንም እያየ እሱ ኮሪያኖችን እንደሚወድና ጃፓን ላይ ያደረገው ሁላ ለኮሪያኖችና ለቻይናም እንደሆነ ተናግሮ ሐውልቷንም ይስማታል። ነገሩ ብዙም የተካበደ ባይመስልም ጠለቅ ብለን ስናየው ግን ሐውልቷ የምታሳየውና የምታመለክተው በሁለተኛው የዓለም ጦርነት ጊዜ በጃፓኖች ለሴክስ ባርነት የተወሰዱና የተንገላቱ የኮሪያን ሴቶችን ለማስታወስ የተሰራም ሐውልት ነበር። በለው ራምዜ ለይቶለታል። ጉደኛው ራምዜም ሐውልቷን ከመሳም ውጪ እሺ ምንም አላደረገም ብንልም እሱ ግን በዚህ ብቻም አላበቃም። ሲስም ያለበትን ፎቶ በትልቁ print አድርጎ በየመንገዱ የኮሪያ ነዋሪዎችን እያስቆመ ፎቶ እንዴት ነው እያለ እየጠየቀና እያሳየም ያበሳጫችኋል። ይህ በሽታ ነው። አስቡት ግን ይህ ሰውዬ ኢትዮጵያ ቢመጣና ባህላችንን እንዲህ ቢያንቋሽሽ ምን እናደርጓለን? መልሱን ለእናንተ ተውኩት። ራምዜ ሆዬም በቀጣይ ቀናት ሌላ የሴት ሐውልት ሲያገኝ ደግሞ ነገሩን ከመሳምም አሳልፎ ሌላ ታሪክ ውስጥም ይገባል። ሐውልቱ አጠገብም ቆሞ የህፃናት ዘይት baby oil ም ሰውነቱ ላይ እየተቀባ ከሰሞኑ ሴቶችን ህፃናትን በመድፈርም በሚል በህግ ስር ያለው የዲዲን ዘፈን እየከፈተ የህፃኗን ሐውልት እየሳመና እየነካካ የማይሆን የቆሻሻ ድርጊትም ሲያደርግ በ live ላይም ይታያል። ያም ቪዲዮ በህዝቡም ተሰራጭቶ ኮሪያኖችንም አበሳጭቶ ልክ ጃፓኖች እንዳደረጉት ህዝቡም በደንብ ቢያስፈራራውም ደደቡ ራምሴ ግን ምንም ሳይመስለው አሁንም live መግባቱንና ሰዎችን ማበሳጨቱንም ይቀጥላል። የሐውልቷ ቪዲዮም viral እየወጣ መጥቶ በኮሪያኖቹ በደንብ ከታየም በኋላ ሰዎችም እሱን አፈላልገው መምታትም ይፈልጋሉ። ባገኙትም አጋጣሚ እሱን ከመምታትም ወደ ኋላ ሳይሉም ይቀራሉ። ከእነዚህም መሃል በቪዲዮ ቀንጨብጨብ እያደረግን እናሳያችሁ እስኪ። ሀገር ሰላም ብሎ መንገድ እየተሻገረም ሳለ ከኋላ በመጣም ሰው በኃይል በቡጢም ተመቶ መሬት ሲዘረር ከዛም በፊት ፊቱ ላይ የተለጠፈውን የቁስል ፕላስተርም አይተን መደብደቡን እንረዳለን። በማታም እያሯሯጡ ሲደበድቡት በራሱ የ live ቪዲዮም እንመለከታለን። እንግዲህ አላርፍ ያለች ጣት ሆኖበታል ነገሩ። ለራምሴ የኮሪያ ፖሊሶች ለራሱ ሲሉ ከመደብደብ ለማትረፍም አስረው በሕግ ከለላ ስርም አድርገውት ነገሩን አጣርተው እዚህ ሀገር በሰራቸው የተለያዩ ወንጀሎችም ከሀገሪቷ እንዳይንቀሳቀስና እንዳይወጣ ላልተወሰነ ጊዜ ban ያደርጉታል። ክሱም በፍርድ ቤት ተረጋግጦ ከተወሰነበት እስከ 10 ዓመትም ይፈረድበታል። ህርፍ። በዚህ ሁላ መሃል በግዴታ ሐውልቱ ላይ ለሰራው ስራም ይቅርታ እንዲጠይቅም አድርገውት በቪዲዮም ይቅርታ እንዲጠይቅም ይደረጋል። ራምዜም ለቪዲዮ ስል እንጂ ሌላ ጥላቻም የለብኝም ብሎም ተናግሮ ይቅርታም ይጠይቃል። ታዲያ እስካሁን ይህ እብድ ወጣት ለምን ይህን ሁላ የእብድ ድርጊት እያደረገ ያለው ለምንድን ነው እያላችሁ ራሳችሁን እየጠየቃችሁ ከሆነ ራሱ ራምዜ ከዚህ ቀደም በ live ላይ እንዲህ ሲልም ተሰምቶም ነበር። እሱም ከራሱ ውጪ ማንንም እንደማይሰማ እብድም እንደሆነ ከፈለጋችሁ እናንተ ዘረኛም እብድም በሉኝ፣ እኔ አይመለከተኝም። እኔም ይህን እያደረግኩ ያለሁት ለዝናና ትኩረት ለማግኘት ገንዘብም ለማግኘት ነው። ገደል ልትገቡ ትችላላችሁም ይለናል። እኛም በተመሳሳይ እዛው ኮሪያ ላይ ረጅም ጊዜም አስረው በገላገሉን ብለንካል። ወይ ጉድ! ታሪኩን ወደዳችሁት? እና እንደዚህ አይነት ታሪኮች በየጊዜ እንዳመጣላችሁ ትፈልጋላችሁ? ይህን ቪዲዮ like እንዲሁም ቻናላችንን subscribe እያደረጋችሁ አበረታቱን። ይመቻችሁ።